እንደምን አደራችሁ። እንደገና እግዚአብሔርን እጅግ አድርገን እናመሰግነዋለን። ይሄን ሳምንት መጪውንም ሳምንት የምናስበው ስለ ጌታ ታላቅ ስጦታ ነው። ገናን ስናከብር ጌታ በዚህም ቀን ይሁን በሆነ ቀን ወደዚህ ምድር መጥቷል፣ ተወልዷል። ይህን ስናስብ ደግሞ ሁልጊዜ ወደ አእምሯችን የሚመጣው ትልቅ ነገር ምንድን ነው? ከእግዚአብሔር ለሰዎች ስለተሰጠው ትልቅ ስጦታ ነው። በዚህ ምክንያት ይመስለኛል ብዙ ጊዜ ከገና ጋር ተያይዞ ሰዎች ስጦታን እንለዋወጣለን። የመከፋፈልን ነገር በብዙ የሚደረግበት ጊዜና ሰዓት ነው። ታዲያ ይሄንን የስጦታን ነገር ስናስብ እንግዲህ ቀደም እንዳልኩት ከገና ጋር ተያይዞ ምናልባትም ለአገልግሎት የሚቆሙ ብዙ ወንድሞች በጌታ መወለድ ላይ ብዙ ነገርን ይዘው ሊያካፍሉን እንደሚችሉ አሰብኩና እንደው ከዛ ውጪ ይሄ የእግዚአብሔር ስጦታ ልባቸውን የነካ፣ በዚህም ምክንያት ደግሞ በመስጠት ምሳሌ የሚሆን የእግዚአብሔር ሰው ማን ነው በሚል በመጽሐፍ ቅዱስ እንዲሁ አእምሮዬን ወደዛ ወስድ ነበር እና አንድ ሰውን ወሰድኩ። ያ ሰው ባርናባስ ይባላል። የባርናባስን ታሪክ የምናገኘው እንግዲህ በሐዋርያት ሥራ ምዕራፍ 4 ላይ ነው የሚሆነው። ስለዚህ በቅድሚያ ከቁጥር 36 እስከ ከ32 ልጀምር እስከ 37 ያለውን ይሄን ክፍል ላንብብና የዛሬው መልእክታችን በዚሁ ላይ የሚያጠነጥን ይሆናል። ከቁጥር 32 ጀምሮ የሐዋርያት ሥራ ምዕራፍ 4 ከቁጥር 32 ጀምሮ እስከ 37 ድረስ ያለውን አነባለሁኝ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ነገርስ እንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸውም አንድስ እንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። 36 ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እርሱም በሐዋርያት ባርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው ይለናል። ትንሽ ለመጨመር ወደ ምዕራፍ 11 የምንሄድና የባርናባስን ጉዳይ ለማየት ምዕራፍ 11 ላይ ሐዋርያት ሥራ መልእክት ማለቴ ነው። ከቁጥር 19 ጀምሮ ያለውን ብናነብ በእስጢፋኖስ ላይ በተደረገው መከራ የተበተኑት እስከ ፊንቄ እስከ ቆጵሮስም እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድስ እንኳ አይናገሩም ነበር። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበር። ቁጥራቸውም እጅግ የሚሆኑ ሰዎች አምነው ወደ ጌታ ዞር አሉ። ወሬውም በኢየሩሳሌም ባለችዋ ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበረና። ብዙ ሕዝብም ወደ ጌታ ተጨመሩ። ባርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይለናል። ባርናባስ ብዙ ቦታ ነው በተለይ በሐዋርያት ሥራ መጽሐፍ ተዘግቦ የምናገኘው። በምዕራፍ 4 ላይ በኢየሩሳሌሟ ቤተ ክርስቲያን ከነበሩ አባላት አንዱ እንደሆነና ማንነቱም ከየት ወገን እንደሆነም ጭምር ይነግረናል። በስራውም ያስተዋውቀናል። ምዕራፍ 11 ላይ ደግሞ ቤተ ክርስቲያን ወደ አሕዛቦች ስትደርስ፣ ወደ አንጾኪያ ስትደርስ በኢየሩሳሌም ያሉ ሐዋርያቶች ስለ አንጾኪያ ክርስቲያኖች በሰሙ ጊዜ ባርናባስን ላኩላቸው ይላል። ባርናባስ መጥቶ በጌታ ጸንተው እንዲኖሩ በዛ ያሉትን መከረ፣ አጽናና፣ ደግ ሰው ነበረ ብሎ ይለናል። ተጨማሪ ስለ ባርናባስ የተነገረን ነገር ምንድን ነው? ጳውሎስንም ሄዶ ፈልጎ ፈልጎ አምጥቶ ወደ አይሁዶች የቀላቀለው ይሄው ሰው ይሄው ባርናባስ እንደነበረ እናያለን። ምክንያቱም ከቀደመው ሕይወቱ ከቀደመው ምግባሩ የተነሳ ጳውሎስ ወደ ክርስትና ከመጣም በኋላ እንኳ አይሁዶች ሊቀበሉት አልደፈሩም፣ ፈርተውት ነበረና ነው፣ በስራው ምክንያት፣ በአሳዳጅነቱ ምክንያት። ዳሩ ግን የባርናባስን ምስክርነት ከሰሙ በኋላ ልባቸውን እንደከፈቱለት እናያለን። ስለዚህ በእግዚአብሔር መንግስት ውስጥ በመጀመሪያዋ ክፍለ ዘመን በነበረችው ቤተ ክርስቲያን በስም ተጠቅሰው ከምናያቸው ወገኖች መካከል አንደኛው ሰው ይሄ ባርናባስ የመጽናናት ልጅ ተብሎ የተሰየመው ሰው እንደሆነ እናያለን። ምዕራፍ 4ን ስናነብ ልብ ብላችሁ ከሆነ ከቁጥር 32 ጀምሮ በኢየሩሳሌምና በይሁዳ የነበሩ ክርስቲያኖች በዚያ ለነበሩ እንግዶች ሆነው መጥተው ወደ ክርስትና ለተለወጡት ሰዎች ለመስተንግዶ እንዲሆን የፈቃደኝነት፣ ልብ በሉ፣ የፈቃደኝነት ነው፣ ትእዛዝ አይደለም። አንዳንድ ጊዜ እሱ ላይ የተሳሳተ አመለካከት አለ። በፈቃደኝነት ክርስቲያኖች ግን ወቅቱ ይጠይቅ የነበረውን ነገር ራሳቸውን አሳልፈው በመስጠት ያደረጉትን መስዋዕትነት እናያለን። ያም ነገር ምንድን ነው? ቤት ያላቸው ቤታቸውን ሸጡ፣ መሬት ያላቸው መሬታቸውን ሸጡ፣ አምጥተው በሐዋርያት እግር አጠገብ አኖሩ። ችግረኞች ሁሉ በዛ ይስተናገዱ ነበር ይለናል። ያ ስጦታ የበጎ ስጦታ የበጎ ፈቃድ ስጦታ መሆኑን በተለይ ምዕራፍ 5 ላይ ስንደርስ በሐናንያና በሰጲራ ታሪክ በደንብ መንፈስ ቅዱስ ግልጽ አድርጎልናል። ብዙዎች ያንን አድርገዋል። በቁጥር አልተጠቀሱም ምን ያህል እንደሆኑ። ግን በሚገርም ሁኔታ ከነዚህ ሰዎች መካከል ምዕራፍ 4 ላይ በስሙ ተጠቅሶ የምናየው ማንን ነው? ባርናባስን እንደሆነ እንመለከታለን። ባርናባስ በስሙ ተጠቅሶ ባርናባስም መሬት ነበረውና መሬቱን ሸጦ አምጥቶ በሐዋርያት እግር ስር አጠገብ አኖረ ይለናል። በሐዋርያት ማን ነው? በባርናባስ ሕይወት ውስጥ እንግዲህ ቅድም እንዳልኩት ከዚህ ደግ ሰው ከዚህ መንፈስ ቅዱስ ከሞላበት ሰው ቢያንስ ሶስት ነገሮችን እንማራለን፣ እንመለከታለን። የመጀመሪያው ነገር የመስዋዕትነት ስጦታውን ነው። ስጦታ ብዙ ጊዜ ስናነሳ ወይም ስናስብ ስጦታ የሚመስለን ትርፍ ነገርን መስጠት ነው። ግን እግዚአብሔር ከሰዎች የሚፈልገው ስጦታ ትርፍ የሆነ ነገርን የመስጠትን ወይም የመቀበልን ጉዳይ ሳይሆን ከስጦታ ጋር ሁልጊዜም የተያያዘው ነገር ምንድን ነው? አንድ ቃል አለ። ያም ቃል ምንድን ነው? መስዋዕትነት ያለው ወይም ደግሞ በመስዋዕት የሚሰጥ ስጦታ መሆኑን ነው የምንመለከተው። እንግዲህ ለሁሉም ነገር ለመልካሙ ነገር ሁሉ መሰረታችን ምንጫችን እግዚአብሔር ነው። እንደ እግዚአብሔር ያለ በስጦታው የታወቀ የለም። እግዚአብሔር ትልቁን ስጦታ ሰጠን። የሰጠን ስጦታ ምንድን ነው? ልጁን ነው። ስለ ልጁ ስነጋገር ሁልጊዜ ማንረሳው ስንት ልጅ? አንድያ ልጁን ብለን ነው። አንድ ልጅ ነበረው። እሱኑ ደግሞ ለሰው ልጆች ኃጢአት ሲል ምን አደረገ? ወደዚህ ምድር ላከው፣ ሰጠ። ስለዚህ እግዚአብሔር የሰጠን ትርፍ የሆነ ስጦታ አይደለም። እግዚአብሔር የነበረውን ለሰው ሰጠ። እንዲህ እንዲህ እያልን በእግዚአብሔር ፊት እግዚአብሔርን ደስ ስላሰኙ መስዋዕቶች ብናነሳ ሁልጊዜም የምንመለከተው እግዚአብሔር የተቀበለው ስጦታ ምን አይነቱን ነው ብለን ካልን በመስዋዕትነት የተሰጠውን ስጦታ እንደሆነ እንመለከታለን። ለምሳሌ ኢየሱስ በምድር ላይ በነበረ ጊዜ በስጦታቸው ካደነቃቸው ካወደሳቸው ሰዎች መካከል በሉቃስ ወንጌል ምዕራፍ 21 ላይ የምናያትን መበለት ነው። ያቺ መበለት ስለሰጠችው ስጦታ አንዳንድ ጊዜ ስንናገር ትልቁን ነጥብ እንረሳዋለን። ኢየሱስ የተቀበላት ትንሽ ስጦታ ስለሰጠች አድርገንም እንተረጉመዋለን፣ እናስበዋለን። ኢየሱስ የተቀበላት ትንሽ ስጦታ ስለሰጠች አይደለም። ምክንያቱም እግዚአብሔር በተቻለ መጠን ትልቅ ስጦታ እንድንሰጠው ይፈልጋል። ኢየሱስ የተቀበላት ያወደሳት በምሳሌነት የጠቀሳት ግን የሰጠችው ስጦታ ልትሰጠው ከምትችለው በላይ ወይም ከትርፏ ሳይሆን ከጉድለቷ በመሆኑ ምክንያት ነው። የሰጠችው ትንሽ ነው፣ 2 ሳንቲም። ያ 2 ሳንቲም ግን የእሷ ትዳሯ ሁሉ ነበር። ሌሎች ሰጥተዋል፣ የሰጡት ብዙ ነው። ግን የሰጡት ስጦታ ትዳራቸውን ሁሉ አልነበረም። ከምናቸው ነበር? ከትርፋቸው ነበር። ይታያችኋል ልዩነቱ። የ amount ኡ ጉዳይ አይደለም። ምክንያቱም ስለ amount ስለ መጠን ከተነጋገርን ከሰው ሰው ስለሚለያይ ማለት ነው። ለሰዎች የተሰጡ ጸጋዎች ወይም ሰዎች ያላቸው ነገሮች ይለያያሉ። ሰጪው ግን ሲሰጥ የሰጠው ምኑን ነው የሚለው ነው ጥያቄው። ስለዚህ ስጦታ ሰው ከሰው ጋር የሚነጻጸርበት አይደለም። ስጦታ ሰጪው እግዚአብሔር ከሰጠው ነገር ጋር የሚነጻጸር ነው። እግዚአብሔር ደግሞ ብታምኑም ባታምኑ የሰጠንን ሁሉ አሳምሮ ያውቃል። እኛ እንኳ ባናውቅ እግዚአብሔር ያውቃል። ታዲያ ስለ ባርናባስ ምንድን ነው የተለየ ነገር ከዚህ አንጻር ስናየው? ወደ ሉቃስ ወንጌል ማን ነው ወደ ሐዋርያት ሥራ ምዕራፍ 4 ወደ ነበርንበት እንመለስና የመጨረሻዎቹን ቁጥሮች እንመልከት። ምዕራፍ 4 ላይ ቁጥር 37 ላይ ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ይለናል። ዮሴፍ የሚሉት ነበር። ትውልዱ የቆጵሮስ ሰው የሆነ ምናዊ? ሌዋዊ። ስለዚህ ባርናባስ ሌዋዊ ነበር። ስለ ሌዋውያኖች ደግሞ አንድ የምናውቀው ነገር አለን። በዘሁልቁ ምዕራፍ 18 ላይ ከቁጥር 21 ጀምሮ ብናነብ ሌዋውያኖች ርስት አልተሰጣቸውም። የወረሱት ርስት የላቸውም። ሌዋውያኖች ርስት ያልነበራቸው ወይም በ12ቱ ነገድ መካከል እግዚአብሔር ርስትን እንዲወርሱ ያላደረገበት ምክንያት ምንድን ነው? ርስትን የሚያወርሳቸውን ርስት እግዚአብሔር ለ11ዱ ወገን አከፋፈለና 12ኛው ወገን የሌዊ ወገን ነው። የእናንተ ርስታችሁ እኔ ነኝ አላቸው። ስለዚህ እነዚህ 11ዱ ወገኖች እግዚአብሔር ከሰጣቸው ርስት አዝረው ማን ነው ዘርተው አጭደው ከምረው አምርተው ሲያገቡ ካገቡት ካሰቡት እግዚአብሔር ከሰጣቸው ፍሬ ሁሉ ከ10ሩ እጅ አንዱን ለእግዚአብሔር መስጠት ይጠበቅባቸው ነበር። አስራት ማለት ነው። የበኩራትም ስጦታ እንዳለ ሆኖ ያንን ስጦታ አምጥተው ለእግዚአብሔር ብለው ሲሰጡ ያ ስጦታ በቀጥታ የሚሄደው ወደ ማን ነው? ወደ እነዚህ ርስት ሳይሰጣቸው እግዚአብሔርን ግን ወደሚያገለግሉት አገልጋዮች ወይም ወደ ሌዋውያን ነበር። የነሱ መተዳደሪያቸው መኖሪያቸው ያ 11ዱ ወገን የሚሰጠው አስራት ነበር። ታዲያ እነዚህ ሌዋውያኖች ከተቀበሉት አስራት እነሱም ቀለባቸው ሲሰፈርላቸው ወይም ሲያገኙ እነሱ ደግሞ የአስራትን አስራት ለእግዚአብሔር ይሰጡ ነበር። እነሱም መስጠት ይጠበቅባቸው ነበር። ምን ማለት ነው? ካገኙት 10 አንዱን እጅ ለእግዚአብሔር ይሰጡ ነበር። ያ ስጦታ ነው በቤተ መቅደስ ለሚሆነው አገልግሎት የሚውለው። እግዚአብሔር በዚህ አይነቱ ሁኔታ ነው አገልግሎቱም እንዲቀጥል ህዝቡም እግዚአብሔር ከሰጠው አምላኩ እንዲያመሰግን አድርጎ ስርዓትን ያደራጀላቸው። ስለዚህ ባርናባስ ሌዋዊ ስለሆነ ምን አላገኘም? ርስት አላገኘም። ርስት የለውም። ግን በሐዋርያት ሥራ ምዕራፍ 4 ላይ ባርናባስ መሬት ነበረው ይለናል። መሬቱን ለማግኘት በውርስ አላገኘም። መሬቱን ለማግኘት በስጦታ አልተሰጠውም። መሬቱን ለማግኘት ወደደም ጠላም ሰርቶ ለፍቶ ጥሮ ግሮ ምን ማድረግ አለበት? በገንዘቡ መግዛት አለበት። መስዋዕትነት የከፈለበት ሀብት ነበር ማለት ነው። አሁን ያንን መሬቱን የገዛውን መሬት ነው መልሶ ምን ያደረገው? የሸጠው። የሸጠው ደግሞ ለምን ዓላማ? የእግዚአብሔር ሕዝብ ይጠቀምበት ዘንድ ወይም ለእግዚአብሔር አገልግሎት ይውል ዘንድ ነው። ስለዚህ የባርናባስ ስጦታ ከሌሎቹ ስጦታ የተለየ ነበር። ምክንያቱም ባርናባስ ለዛ ርስት፣ ለዛ ሀብት፣ ለዛ ንብረት ዋጋ ከፍሏል። ዋጋ የከፈለበትን መልሶ ለማን ሰጠ? ለእግዚአብሔር እንደሰጠ እንመለከታለን፣ እናያለን። ምናልባት ታስታውሱ እንደሆነ በሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ እንደው ሄደን ብናነበው ደስ ይለኛል። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ የዳዊትን ነገር እንመለከታለን። ስለ ስጦታ ሌላው ስናስብ ሊታሰብ የሚገባው አንደኛው ክፍል ነው ብዬ አስባለሁ። የእግዚአብሔር መልአክ ለዳዊት ተገልጦ የሆነውን ነገር ነው። ተመልከቱ። ዳዊት እግዚአብሔርን በደለ። እግዚአብሔር ደግሞ በቸነፈር ወይስ በምን አይነት መንገድ ልቅጣ ብሎ አለው። ዳዊት በሰው እጅ ከምወድቅ በአንተ እጅ ብወድቅ ይሻላል አለ። እግዚአብሔር በዛ ምክንያት መቅሰፍትን አወረደ፣ ብዙ ቅጣትም ደረሰ። ቁጥር 15 ላይ ከተመለከትን ዳዊትም ቸነፈሩን መረጠ ይላል። ሁለተኛ ሳሙኤል ምዕራፍ 24፣ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 15 ላይ ዳዊትም ቸነፈሩን መረጠ፣ የስንዴም መከር ወራት በሆነ ጊዜ ቸነፈሩ በሕዝቡ መካከል ጀመረ፣ ከሕዝቡም 70,000 ሰው ሞተ። ስንት ሰው? 70,000 ሰው ሞተ። ተመልከቱ። የእግዚአብሔርም መልአክ ኢየሩሳሌምን ያጠፋት ዘንድ እጁን በዘረጋ ጊዜ እግዚአብሔር ስለ ክፉ ነገር አዘነ። ሕዝቡንም የሚያጠፋውን መልአክ እንግዲህ በቃ እጅህን መልስ አለው። የእግዚአብሔርም መልአክ በኢያቡሳዊው በኦርና አውድማ አጠገብ ነበር።
ዳዊትም ሕዝቡን የሚመታውን መልአክ ባየ ጊዜ እግዚአብሔርን እነሆ እኔ በድያለሁ፣ ጠማማም ስራ እኔ አድርጌያለሁ፣ እነዚህ በጎች ግን እነርሱ ምን አደረጉ? እጅህ በእኔና በአባቴ ቤት ላይ እንድትሆን እለምንሃለሁ ብሎ ተናገረ። ሕዝቡን ከማጥፋት ተመለስ፣ በደለኛው እኔ ስለሆንኩ እኔን ቅጣኝ ነው የሚለው ዳዊት። ቁጥር 18 በዚያም ቀን ጋድ ወደ ዳዊት መጥቶ ውጣ፣ በኢያቡሳዊው በኦርና አውድማ ለእግዚአብሔር መሰዊያ ስራ አለው። እግዚአብሔር መሰዊያ የሚሰራበትን ቦታ መረጠ። ያ ቦታ ደግሞ በአጋጣሚ የማን ርስት አይደለም፣ የዳዊት ርስት አይደለም፣ የኦርና አውድማ ነው። እዛ ቦታ ላይ ውጣና መሰዊያ ስራ አለው የእግዚአብሔር መልአክ። አስባችሁታል? እኔ ብሆን እናንተ ብትሆኑ ሌሎች ሰዎች ቢሆኑ ምን ነው ቢሆን የምናደርገው? እግዚአብሔር አዟል፣ እንግዲህ አምጣ ነው አደለ መሬትህን። Okay። ቁጥር 19 ላይ ዳዊትም እግዚአብሔር እንዳዘዘው እንደ ጋድ ነገር ወጣ፣ እንደ ነቢዩ ቃል ማለት ነው። ኦርናም ሲመለከት ንጉሱና ባሪያዎቹ ወደ እርሱ ሲመጡ አየ። ኦርናም ወጥቶ በንጉሱ ፊት በግንባሩ በምድር ላይ በግንባሩ ተደፋ። ኦርናም ጌታዬን ንጉሱን ወደ ባሪያው ያመጣው ምክንያት ምንድን ነው አለ። ዳዊትም መቅሰፍቱ ከሕዝቡ ላይ ይከለከል ዘንድ አውድማውን ካንተ ገዝቼ ለእግዚአብሔር መሰዊያ ልሰራ ነው አለው። አውድማውን ካንተ ገዝቼ ለእግዚአብሔር መሰዊያ ልሰራ ነው አለው። አውድማው የኦርና ነው። እግዚአብሔር በኦርና አውድማ መሰዊያ ስራ መቅሰፍቱ እንዲከለከል ነው ያለው። ወደ ዳዊት ወደ ኦርና በመጣ ጊዜ ለምን መጣ ሲለው መቅሰፍቱ እንዲከለከል አውድማውን ካንተ ገዝቼ ለእግዚአብሔር መሰዊያ ልሰራ ነው አለው። ኦርና የመለሰውን ተመልከቱ። ቁጥር 22 ላይ ኦርናም ዳዊትን ጌታዬ ንጉሥ እንደወደደ ወስዶ ያቅርብ፣ እነሆ ለሚቃጠል መስዋዕት በሬዎች፣ ለሚቃጠልም እንጨት የአውድማ ዕቃና የበሬ ቀንበር አለ። ማገዶ ከጫካ ለቅማለሁ ሰበስባለሁ አላለም። የበሬውን ማገር ምንድን ነው ሞፈር እና ቀንበር ለማንደድ ለመስበር ዝግጁ ነኝ ነው። ይህን ሁሉ እሰጣለሁ አለ፣ እንስሳውንም ሳይቀር በሬውንም ሳይቀር። ቁጥር 23 ላይ ንጉሥ ሆይ ይህን ሁሉ ኦርና ለንጉሱ ይሰጣል አለው። ኦርናም ንጉሱን አምላክህ እግዚአብሔር ይቀበልህ አለው። ቁጥር 24 ላይ ንጉሱም ኦርናን እንዲህ አይደለም፣ ታዲያ እንዴት ነው? ነገር ግን በዋጋ ካንተ እገዛለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለ። ይታያችኋል፣ ስለ ስጦታ ያለው concept ምን እንደሆነ። ተቀብሎ መስጠት ይቻላል፣ ቀላል ነው። የዚህን እኮ ተቃራኒ በመጽሐፍ ቅዱሳችን ታሪክ እናገኛለን አይደል? የኤልሳቤጥ ባል ማን ነበር? አክዓብን አንድ መሬት አየና ወደደ። እባክህ የአትክልት ስፍራን ለእኔ ሽጥልኝ፣ በምንም አይነት የአባቶቼን ርስት አልሸጥልህም አለው። ሄደና አኩርፎ ተቀመጠ። ሚስቱ መታ ምን ነው አኩርፈሃል? አይ እከሌን እኮ መሬትን ሽጥልኝ ብለው እምቢ አለኝ። አሁን አንተ ንጉሥ ነህ፣ መሬቱን ከለከለኝ ብለህ አኩርፈህ ትቀመጣለህ? እሱ በገንዘብ እምቢ ያለውን እኔ በነፃ እሰጥሃለሁ አለችው። ከዛ ምንድን ነው ያደረገችው? የሐሰት ምስክሮችን አዘጋጅታ ሽማግሌዎቹ ተስማምተው ያን ሰው እንዲከሱት ተደርጎ እግዚአብሔርን ሲሳደብ ሰምተናል ብለው በሐሰት ከሰውት እንዲገደል አደረጉትና በገንዘብ እምቢ ያለውን ናና ውጣና ውረስ አለችው። የተሰራውን ነገር ቢሰማም እንዳልሰማ ሆኖ ወጣና ወረሰው። ወዲያው እግዚአብሔር ምን አለው? ገድለህ ወረስከውን ሲል ጠየቀው ይለናል። ተቃራኒውን ነው አይደል የምናየው? ዳዊት ለእግዚአብሔር መስዋዕት ማቅረብ ነበረበት በኦርና መሰዊያ ስፍራ። እግዚአብሔር ነው አቅርብ ያለው። ኦርናም ከመሬቱ ጀምሮ በሬውንም ማገዶውንም በደስታ ለመስጠት የተዘጋጀ ሰው ነበር። ዳዊት ግን ምን አለው? ይሄ አይሆንልኝም አለው። ከአንተ በነፃ ወስጄ መልሼ ለእግዚአብሔር መስዋዕት ላቀርበው አልችልም። ዳሩ ግን ከአንተ በሙሉ ዋጋ እገዛሃለሁ። ምክንያቱም ለእግዚአብሔር የምንሰጠው ስጦታ መስዋዕትነታችን ያለበት መሆን ስላለበት መከፈል የሚገባው ነገር አለው ማለት ነው። ያ የሚከፈለው ነገር ጊዜ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ብዙ ነገር። ምንም ሆነ ምንም ግን ስጦታ ሁልጊዜ ምንን ይጠይቃል? መስዋዕትነትን ይጠይቃል። በተለይ ለእግዚአብሔር የሚሰጥ ስጦታ። ባርናባስ ያደረገው ይሄንን ነው። በዋጋ የገዛውን ቦታ ሸጠና በሐዋርያት እግር አጠገብ አኖረ። ስለዚህ ባርናባስ ለእኔና ለእናንተ አንደኛው ምሳሌ። እግዚአብሔር ሁላችንንም ይባርክ።